ሰላም ሰላም ሰላም። በተለያየ ዓለም ክፍል የምትገኙ ወገኖች እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጥናት እየተከታተላችሁ በከፍተኛ ደረጃ እየተሳተፋችሁ like እያረጋችሁ share እያረጋችሁ እና በተለያየ ሁኔታ ተሳትፎ እያረጋችሁ በመሆኑ በጣም ደስ የሚል ነው። ላመሰግናችሁ ወዳለሁ። በዛሬው ዕለት ሌላ አጭር እጥር ያለች ታሪክ አዘል እንትን ሀሳብ ይዤላችሁ ቀርቤያለሁ። ነቢዩ ሙሐመድ 3 ቀናት ሳይቀበሩ ቆዩ። 3 ቀን 3 ሌሊት ሳይቀበሩ ቆዩ። ለምን ነበር ሙስሊሞች ነቢያቸው የሰው ሁሉ ቁንጮ ነው ብለው የሚጠሩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው በሞቱባቸው ጊዜ ሙከራ አደረጉ። ያም ደግሞ ሳይቀበር 3 ቀን 3 ሌሊት አቆዩአቸው። ታዲያ ከዛ በኋላ ምን ሆኖ ይሆን? ሙስሊሞች ያን ያደረጉት ምን አስበው ይሆን? ለምን 3 ቀን፣ ለምን 4፣ ለምን 5፣ ለምን 7፣ ለምን 10 አይሆንም? ለምን ለ3 ቀን ሆነ? ለማንኛውም ይህ የነበረ ታሪክ የተፈጸመ በሙስሊሞች መጽሐፍት ተጽፎ የሚገኝ ተቀባይነት በሁሉም የታመነ ተቀባይነት ያለው ታሪክ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሞቱ ጊዜ 3 ቀንና 3 ሌሊት ሳይቀብሩ ከበው ቁጭ ብለው ሲጠብቋቸው ቆዩ። ታዲያ ከዛ በኋላ ምን ሆነ የሚለውን ጥያቄ መመለሱ ለእናንተ እተወዋለሁ፣ በተለይም ለሙስሊሞች። ስለዚህ ወደዚህ ሐሳብ እንሄድና እስቲ እንስማ። ነብዩ ሙሐመድ። እሺ፣ ይህ ወንድማችን ክርስቲያን ፕሪንስ ነው። መቼም እሱ ሁሉ ነገር ቆፍሮ ያመጣልናል፣ እኛ ደግሞ እንበላለን። አረበኛውን ነው እየተረጎመ ሳውዲ አረቢያ website፣ የሳውዲ አረቢያ መንግስት፣ የጆርዳን መንግስት የሚያዘጋጇቸውን ከራሳቸው ገብቶ ያመጣዋል፣ ይፈለፍለዋል። ምክንያቱም የነበረበት የሚያውቀው የት እንደተቀመጠ ከየትኛው ቦታ ላይ እንዳለ ስለሚያውቀው ነው። እስቲ ወደ ክርስቲያን ፕሪንስ እንሄድና ምን ሆነ ነው።
Coming back, and he is the only one who will destroy the devil.
ጌታችን ኢየሱስ ክርስቶስ ለሙስሊም ነው የሚያነጋግረው። ይመጣል፣ እሱም ተመልሶ ይመጣል፣ በሕይወት አለ። እሱ ሰይጣንን ይደመስሰዋል፣ በመጨረሻው ቀን ይደመስሰዋል።
And that is telling you what the Messiah can do.
ይህ ምን ያመለክታል? መሲሃችን ኢየሱስ ክርስቶስ የሱዋል መሲህ እንዴት ምን ማድረግ እንደሚችል ነው። ሰይጣንን የሚደመስስ በዓለም ላይ የሚፈርድ ጌታ ይመጣል። ስለዚህ ያን ያመለክታል ነው።
Muhammad right now is in the grave, he is dead.
ሙሐመድ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሁን መቃብር ላይ ነው ያለው፣ ሙቷል። በመቃብር ተቀብሮ ይገኛል።
And he stink.
ደግሞም ይሸታል።
By the way, Muhammad, he lied to his followers. He said to them that the grave does not swallow the dead prophets.
ነቢዩ ሙሐመድ በሕይወት ባሉበት ጊዜ ለተከታዮቻቸው መቃብር የአላህን ነብይ አይቀበለውም፣ አይውጠውም፣ ወደ መቃብር አይገባም። መቃብር ምክንያቱም የተከበረ በመሆኑ በመጨረሻው ከሞትኩኝ መቃብር አይቀበለኝም። ሳሂህ አልቡኻሪ ነው እዚህ ላይ እንትን የሚለው ወይ ሌላ ቦታ ላይም አለ። በሳሂህም በሙስሊምም በተለያየ ቦታም አለ። ስለዚህ ምን አላቸው? እኔ በሞትኩበት ጊዜ መቃብር እንትን አይለኝም፣ አልቀበርም፣ መሬት አይቀበለኝም። ለምን? እኔ ከመሬት ወደ መቃብር የምገባ ሳይሆን በሕይወት ምኖር ነኝ ነው። እስቲ እንስማ።
But when Muhammad, when he died, he stink. And Ibn Abbas,
ይሁን እንጂ በሞተ ጊዜ መሽተት ጀመረ። ኢብን አባስም
he said, ادفنوا صاحبكم يأسا كما يأسن البشر. Bury him, he smell, he stink, like what people.
ስለዚህ ሙስሊሞች ያን ጠብቀው እንትን ብለው ነብዩ የገባላቸውን ሐሳብ ይዘው 3 ቀን ድረስ ጠበቁት። ከዛ በኋላ ኢብን አባስ ታዋቂ ሆነው እንዴ እየሸተተ ነው፣ እየገማ ነው፣ ለምን አትቀብሩትም? ቅበሩት አላቸው።
People stink, which is normal when a human being
አዎ ሰው ሲሞት ይሸታል። ስለዚህ ነብዩም የደረሰባቸው የተለየ ነገር አይደለም።
die, after a day or two, if you don't put him in a fridge, he will smell bad. So the Muslim
እንግዲህ አንድ ሰው በሞተ ጊዜ ከሆነ ቦታ ቀዝቃዛ ከሆነ ቦታ ካላስቀመጣችሁት በ2 ወይም በ3 ቀን ይሸታል።
did not bury Muhammad for 3 days. He died on Monday. He was buried on Wednesday.
ነብዩ መሐመድ የሞቱት ሰኞ ቀን ነው። ስለዚህ እስከ ሮቡ ማታ ድረስ ጠበቁት። እስከ ሮቡ ማታ ሰኞን፣ ማክሰኞን፣ ሮቡን ጠበቁ። 3 ቀን 3 ሌሊት ይነሳል ብሎ ምክንያቱም መቃብር አይቀበለውም ብሎ ስለነበር ብለው ስለነበር ነብዩ ተከታዮችም ያን አምነው ጠበቁ። ኢብን አባስ ግን እንዴ ምን ነው ሸተት አይደል ብሎ ይቀበራል። ስለዚህ ሮቡ ቀበሩት።
3 days without a refrigerator in a city which is Mecca, which is very hot in the middle of the desert.
ደግሞም እኮ የሚያስገርመው 3 ቀን ቃጠሎ በሆነው በመካ ከተማ በመካ አገር ላይ እኮ ነው፣ በምድረ በዳ 3 ቀን ነው መቃብሩ የቆየ እንትኑ ሬሳ የቆየው።
So in 3 days he stink, he smelled bad. But because Muhammad, he said that prophets of God, their body cannot be consumed, cannot be destroyed. The earth will not, read with me.
ይህንም ያደረጉት የ prophet of God ወይም የአላህ ነቢይ ሰውነቱን ምድር አፈር አይቀምሰውም፣ አፈር አይበላውም፣ የአላህን ነቢይ አፈር አይበላውም፣ መሬት እንትን አይለውም ብሎ ስላላቸው ያንን የጠበቁ። አነብላችኋለሁ ነው የሚለው። እስኪ እንከታተል።
Let me show you the hadith.
I'm sorry, brother. I'm sorry, brother. But I think I don't want to see more right now.
All right.
But I really
በአፍንጫዬ ወጥቷል። ብዙ ነገር ስላመጣህብኝ አሁን ብዙ አታምጣብኝ። የዚህ ነብይ ነገር አንተን ብሎኛል። በቃኝ በቃኝ። ምክንያቱም የሰው ቁንጮ ነው እየተባለ እየተነገረው ስለቆየ አሁን ግን በአፍንጫዬ ወጣ፣ ይሄን ሁሉ እያመጣህብኝ በጣም አእምሮዬን አስጨንቆኛል ነው የሚለው።
Thank you. I really want to thank you, and I still believe in God. You know, I still believe in something good. So yeah, maybe.
አይ እንግዲህ እኔ በእግዚአብሔር አምናለሁ፣ በአምላክ አምናለሁ፣ በአላህና በነብዩ ግን ከእንግዲህ ወዲህ አላምንም አላምንም። እስላምን ትቻለሁ፣ ትቼዋለሁ። እንደዚህ አይነት ተረት ተረት አልቀበልም ነው።
Maybe I can come and learn more on your shows.
Well, call me anytime you want.
እና ብዙ ጊዜ እየደወልኩ እንግዲህ ብዙ ነገር ካንተ show እማራለሁ፣ መጽሐፍ ቅዱስንም እንትን እላለሁ ነው። ቀጥላ።
Anytime you wish. If you have a question about Christianity, I will be happy to help you.
ስለ Christianity በማንኛውም ጊዜ ጥያቄ ካለ መደወልና ማግኘት ትችላለህ እኔን።
Yes, yeah.
Even though this is not my topic, but yeah. But just to give you an idea before you go about Christianity, Christianity is very simple.
Christianity ከመሄድ በፊት ማብራሪያ ልስጥና Christianity ቀላል ነው።
When they asked Jesus how to pray, as long we mentioned about prayer, right? He did not tell them to pray like this, but to give an example how to pray.
ኢየሱስ ክርስቶስ እንዴት እንደሚጸልዩ እንትን አላለም። Example እንደሆነ ነው። ለምሳሌ ምሳሌ ይሆን ዘንድ የአባታችን ሆይ እንዴት እንደሚጸለይ አስተማረ እንጂ 5 ቀን ወደ ሽንት ቤት ስትገባ እንደዚህ ነው፣ እግርህን እንትን ስትል እንደዚህ ነው፣ እጅን ወደዚህ ስትጸልይ ወደ ምን እንደዚህ እንደዚህ የሚል ነገር አላስተማረም።
There's a prayer.
Yeah, there was that thing we talked about last time. Huh?
Yeah, Our Father art of heaven.
ያው እንዲያውም ጸሎታችን የሚጀምረው በሰማይ የምትኖር አባታችን ሆይ ነው።
Our Father art of heaven. Now, what this prayer is about, the beauty about it, that a Christian person, when he pray, the first thing he pray about, he present his love to others so he can receive the love of God.
የክርስትና ጸሎትና የክርስትና እንትን ምንድን ነው? መጀመሪያ ለእግዚአብሔር ሲጸልይ፣ ወደ አባቱ ሲጸልይ እና እንትን ሲል ለሌሎች በበረከት ለመሆን፣ ሌሎችን ለመባረክ ብሎ ነው የሚጸልየው። Christianity እንደዛ ነው። ክርስትና እንደዛ ነው። በጣም ይቅርታ Christianity እላለሁ። ክርስትና እንደዛ ነው እና ይቀጥላል። ለማንኛውም ግን ነቢዩ ሙሐመድ 3 ቀን 3 ሌሊት ጠበቁ። አይ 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 ሳይሆን ቀረ። ትንሣኤ ይሆናል ተብሎ ነበር፣ ሳይሆን ቀረ። እና በብዙ ነገር ስናያቸው ነቢዩ ሙሐመድ የሚሞክሩት ኢየሱስን ለመምሰል ነበር፣ ሳይሳካላቸው ቀረ። ሙስሊሞችም ጠበቁ። ምክንያቱም ጌታን አፈር አይበላውም፣ የጌታን አካል አፈር አይበላውም ብሎ በመጽሐፍ እንደተጻፈ ያን ወስደው ለራሳቸው ሊያረጉት ነበር። በተሳሳተ መንገድ አረጉት፣ ሳይሆንላቸው ቀረ። ኢየሱስ ግን ጌታ ነው፣ የዘላለም ንጉሥ ነው። ሙስሊሞች ስለዚህ እናንተም ትንሣኤ አለ ብትሉ እንደዚሁ ነቢዩ እንደጠበቁት ነው የሚሆን። በከንቱ አትጠብቁ። ሕያው ወደ ሆነው፣ በቁርአን እንኳን በሕይወት አለ ወደ ተባለው ወዳልሞተው ወደ ሕያው ኑ፣ የሞተውን ተውት እላችኋለሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከእናንተ ጋር ይሁን።